በአዲስ አበባ ከተማ አስተዳደር የሥራ ዕድልን ለማገዝ የተሰጡ ብድሮችን የማስመለስ ዝቅተኛ አፈጻጸም መኖሩ ተገለጸ። ባለፈው ዓመት 2.4 ቢሊዮን ብር በተዘዋዋሪ መሰጠቱን የሥራ ዕድል ፈጠራ ምክር ቤት ገልጿል። በያዝነው ዓመትም 2.6 ቢሊዮን ብር ለማበደር መታቀዱ ተገልጿል። ቤተልሔም አሻግሬ።
በ2012 በጀት ዓመት በተዘዋዋሪ ፈንድ ከ26 ሺ በላይ ለሚሆኑ ወጣቶች ከ2 ቢሊዮን ብር በላይ ብድር መሰጠቱን በከተማ አስተዳደሩ የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ገልጿል። ለስራ ዕድል ፈጠራ ተብለው የተወሰዱ እነዚህ ብድሮችን የማስመለስ ክፍተት እንደነበር ግን የቢሮ ኃላፊው አቶ ይመር ከበደ ይገልጻሉ።
የፋይናንስ ችግሩን በሁለት መንገድ ነው የሚፈታው። አንደኛው ብድር ማስመለስ አቅማችንን ማጠናከር እና መደበኛ ብድር አሰጣጣችን ላይ ያሉ ማነቆዎችን በመፍታት ከላይ እስከታች ተቀናጅቶ በመስራት የሚፈታ ነው። ሁለተኛ በሌላ modality፣ አሁን የማይታወቅ modality የ credit guarantee company የማቋቋም ስራ እየሰራ ነው። በእኛ በኩል የ concept paper ኡና አሰራሩ አጠቃላይ ልምድ የመቅሰሙን ስራ ጨርሰናል። እሱም በካቢኔ በማስወሰንም ወደ ስራ ማስገባት ሁለተኛው አማራጭ ይሆናል ማለት ነው።
በኮሮና ወረርሽኝ ምክንያት የተለያዩ የስራ መስኮች መቀዛቀዛቸውን ተከትሎ የተወሰዱ ብድሮችን ማስመለስ አለመቻሉን ያነሱት ኃላፊው፣ ተዘዋዋሪ ፈንድ ተብሎ ለወጣቶች በተለቀቀው ብድር ዙሪያም የአመለካከት ችግር እንደነበር ጠቁመዋል።
ብድር አመላለስ ላይ መጀመሪያ ብድር ሲሰጥ የ orientation ችግር አለ። እሱኛውን በደንብ መስራት ጠይቀናል ማለት ነው። በተለይ ይሄ የተዘዋዋሪ ፈንድ ተብሎ ለወጣቶች የተለቀቀው በተወሰነ መንገድ ነገሩን ለማቅለል ተብሎ collateral ኡን ላላ ተደርጓል።
አዲስ ብድርና ቁጠባ ተቋም በመደበኛ ብድር 94% የተመለሰ ሲሆን በወጣቶች በተዘዋዋሪ ፈንድ ብድር ግን 23 በመቶውን ብቻ ለማስመለስ መቻሉን ይገልጻሉ።
ብድሩ ሲሰጥም መታወቂያ ያለውና ነዋሪ የሆነ ወጣቶች ብድሩን ስለወሰዱ ብድሩን ለማስመለስ ትልቅ ፈተና የሆነበት አካሄዶች ስለሆኑ ትልቁ ችግር ያለው ከወጣቶች ተዘዋዋሪ ፈንድ ጋር ተያይዞ ያለው ነው።
መንግስት ብድሩን ለማስመለስ የተለያዩ አሰራሮችን እንዳስቀመጠም አቶ ይመር ከበደ ይገልጻሉ።
አሁን revolve የሚያደርገውን ደግሞ መንግስት ያስቀመጠው አሰራር አለ። እሱኛውን ተጠቅመን revolve እንዲያደርግ ተጨማሪ ብድሮችን መስጠት የምንችልበት አሰራር ስላለ የፋይናንስ ተቋሙን የአዲስ ብድርና ቁጠባ ማለት ነው፣ እሱን የመምራት አሰራሮቹን የማሻሻል ስርዓት ውስጥ እንዲገባ እያደረግን እንፈተዋለን።
የተሰጡ ብድሮችን ማስመለስ ባለመቻሉ ምክንያት ተጨማሪ ብድሮችን መስጠት እንዳልተቻለ ያነሱት አቶ ይመር፣ እነዚህ የተሰጡ ብድሮች ቢመለሱ ብድር የወሰዱ ቢዝነሶችን ጠንካራ ለማድረግና አዳዲስ ስራ ፈጣሪዎችን ወደ ስራ ለማስገባት ይረዳልን ብለዋል። በ2013 በጀት ዓመትም ለስራ እድል ፈጠራ የሚሆን 2.6 ቢሊዮን ብር ብድር ለመስጠት መታቀዱንም አቶ ይመር ገልጸዋል። በአዲስ አበባ ከተማ አስተዳደር በ2013 በጀት ዓመት የኮቪድ ተጽዕኖን በመቋቋም ለ280 ሺህ ዜጎች የስራ እድል ለመፍጠር መታቀዱን ያነሱት አቶ ይመር፣ በበጀት ዓመቱ የመጀመሪያ ሩብ ዓመት 44,311 የስራ እድሎች መፈጠራቸውንም ነው የገለጹት። በመድረኩ የተሳተፉ የክፍለ ከተማ አመራሮችና ሴክተሮች በብድር አመላለስ ዙሪያ ክፍተት እንደነበረባቸው አስተያየት በሰጡበት ወቅት አንስተዋል። በዚህ መሰረትም በቀጣይ ብድር የማስመለስ ጉዳይ ትኩረት እንደሚሰጠው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ተናግረዋል።